አንዳንድ ወሳኝ የሆኑ ነገሮች በቁልፍ ወይም በኮድ ሊጠበቁ ይችሉ ይሆናል። ዛሬ የምናየው ግን ዓለም ላይ በትሪሊየን ዶላሮች የሚያንቀሳቅሱ የ company ዎቹ ወሳኝ መረጃዎች በምን አይነት ሁኔታ ውስጥ እንደሚጠበቁ ነው። ከዚህ በፊት ሰምታችሁት በማታውቁ ሁኔታ እንዴት እንደሚጠበቅ እንነግራችኋለን። Company ዎች ምርታቸው እንዴት እንደሚመረት ከወጣ ሰውም ካወቀው ምን እንደሚፈጠር አስባችሁታል? Fort Knox። ይሄ አስገራሚ የሆነ ቦታ በውጫዊ ክፍሉ ሲታይ አስፈሪ፣ በጥብቅ የሚጠበቅ አደገኛ እስር ቤት ይመስላል። ይሄ ቦታ ሽጉጥ በማይበሳው ኮንክሪት ሙሉ ለሙሉ የተሰራ ሲሆን ከሩቅ የሚመጣ ማንኛውንም ሰው የማያ ግንቦች ሲኖሩ እዛ ያሉ ታንኮች ያሉ ሲሆን ነገር ግን ውስጡ እንደገባችሁ እስር ቤት ሳይሆን የወርቅ ማከማቻ ቦታ ነው። Fort Knox የዓለማችን ትልቁ ግዙፉ የወርቅ አቅራቢ ሲሆን እዚህ ቦታ ላይ በሺዎች ቶን የተከማቹ ወርቆች ያሉ ሲሆን ይሄ ቦታ ወርቅ ብቻ አይደለም በምስጢራዊ ሁኔታ የሚጠበቀው። የአሜሪካ ወሳኝ የተባሉ መረጃዎች ለምሳሌ የአሜሪካ ምናልባትም የዶላር ዋጋ ከቀነሰ በሚል የአሜሪካ በዛ ያሉ ወርቆችን የምታስቀምጥበት የምትቆጥብበት ቦታ ነው። ሌላም ያልታወቁ በጣም ወሳኝ የተባሉ የአሜሪካ መረጃዎች የቢሊዮነሮች ሚስጥራዊ መረጃም ውስጡ እንደሚገኝ ይታወቃል። Fort Knox በ1936 የተገነባ ሲሆን በአሁኑ ሰዓት የትም ቦታ ዓለማችን ላይ እንደዚህ የሚጠበቅ ቦታ የለም። ማንኛውንም movement ኦች ማረጋገጥ የሚችሉ በጣም የተወሳሰበ አስገራሚ የሆነ የ laser system ያላቸው በየቦታው የተገጠሙ ሲሆን ጎበዝና ጠንካራ የሆኑ ወታደሮች በየ24 ሰዓት ያለምንም እረፍት በመቀያየር የሚጠብቁት ሲሆን እናም እነዚህ ወታደሮች አሜሪካ military በጣም አደገኛና ጎበዝ የተባሉ ሰዎች ተመልምለው ሲሆን ወደዚህ የሚገቡት ጎበዝ ወታደሮች ናቸው። ከ atomic bomb እንኳን ቦታው ይተርፋል። ኮካኮላን እንዴት ነው መስራት የምንችለው? ይህን ነገር ልብ ብላችሁ እየሰማችሁን ከሆነ መቼም አትመልሱልኝም ይህን ጥያቄ። ብቸኛው ይህንን መልስ መመለስ የሚችሉ ዓለማችን ላይ ሁለት ሰዎች ብቻ ናቸው። ኮካኮላን እንዴት ማዘጋጀት ይቻላል? በማንኛውም ጊዜ እዚህ ምድር ላይ ሁለት ሰዎች ብቻ ይህን ምስጢር የሚያውቁ ሲሆኑ ምናልባትም አንዱ ሰው ከሞተ በሚል ነው። ይህንን ምስጢር የሚያውቁት ሰዎች በተመሳሳይ plane እንኳን የማይሄዱ ሲሆኑ ምክንያቱም plane ኑ እንኳን በድንገት ከተከሰከሰ የኮካኮላ ሚስጥር እስከ ወዲያኛው ጠፍቶ ይቀራል ማለት ነው። ብቸኛው ይሄ ሚስጥር ሊያውቁ የሚችሉ ሰዎች የኮካኮላ ዳይሬክተሮች ናቸው። Scientology Vault። Scientology Vault እነዚህ ሰዎች ምን እየሰሩ መሆኑን የማይታወቅ ሲሆን ዓለማችን ላይ በጣም ሚስጥራዊ የሆኑ ሰዎች ሲሆኑ ልክ እንደ secret society ነገሮችን በሚስጥራዊ ሁኔታ የሚይዙ ሲሆን በቦታቸውም underground ኡ ላይ ልክ እንደ Area 51 ተመሳሳይ ሚስጥራዊ ሁኔታ ያለው ሲሆን ይሄ ቦታ underground ኡ ላይ ምን እየተሰራ መሆኑ አይታወቅም። ከፊል ሰይጣናዊ ይመስላል። እንደ እብድ ነው የሚቆጥሯቸው። አንዳንዶች ደግሞ ምንም ችግር የለውም ነው የሚሏቸው። ምንም አሰብን ግን እነዚህ ሰዎች ከዓለማችን አደገኛና ሚስጥረኛ የሆነ ቦታ ነው የያዙት። Original ኡ የእምነቱ መስራች አለን ሮብ ሃልተር የተባለ ሰው የጻፈው original ኡ የእምነቱ መስራች መጽሐፍ ነው። እናም አንደኛው ነገር እዚህ ቦታ ላይ ሊገኙ የሚችሉ ነገሮች reincarnation የሚባለው የሁለተኛ ከሞት በኋላ እንደ ሌላ ሰው በሌላ ሰው ሰውነት የመፈጠር ሂደት ሲሆን እንዴት guide እንደሚያደርግ አለ። Vatican Secret Archive እዚህ ቦታ ላይ የሚገኙ የዓለማችን ወሳኝ የሚባሉ መረጃዎች ሲሆኑ እዚህ ቦታ ላይ ያሉ መረጃዎች ይፋ ከወጡ የዓለማችንን ሂደት የሚቀይሩ ናቸው። ለቸርቹ ወሳኝ የሚባሉ ሚስጥሮችን የያዙ ሲሆን እዚህ ቦታ ላይ ለመግባት archive የ security guard እና የ research ሰው መሆን አለባችሁ። የካቶሊክ church pope እና እናም አንዳንድ ሰዎች ብቻ ናቸው። ቦታው ላይ 35,000 መጽሐፍ መረጃዎች መያዝ የሚችሉ መሳሪያዎች ያሉ ሲሆን ምናልባት እንኳን ከእነዚህ መጽሐፍ መካከል አንዱ ተሰርቆ ቢወጣ እንዴት ማግኘት ይቻላል? ትልቅ ጥያቄ ነው። መጽሐፉን የትኛውም ዓለም ተሰርቆ ቢሄድ track ማድረግ የሚቻል ሲሆን በየትኛውም መንገድ አይጠፋም። ብዙ ሰዎች ይጠይቃሉ ይህን ጥያቄ። መጽሐፉ ምንድን ነው የደበቀው? ለምንድን ነው ይህን ያህል ጥበቃስ የሚያስፈልገው ይላሉ። Car Safe Car Parks። ይሄ የመኪና ማቆሚያ ቦታ ምን ለየት የሚያደርገው ነገር ኖሮ ነው እዚህ list ውስጥ የገባው ልትሉ ትችሉ ይሆናል። በአሁን ጊዜ እኛ ሀገር ብቻ አይደለም የትኛውም ዓለም ላይ በጣም አሰልችና ሰዎች የተሰላቹበትና በጣም የመረራቸው ነገር ነው የመኪና ስርቆት። ይህ የመኪና ማቆሚያ ቦታ ከሌሎቹ እጅግ በጣም ለየት ያለ ነው። ይሄ የመኪና ፓርክ ደርቢ UK ውስጥ የሚገኝ ሲሆን በ1974 ነው የተገነባው። መጀመሪያ ላይ ይሄ የፓርክ ማቆሚያ ቦታ ላይ እንደ normal ማቆሚያ ነበር። ነገር ግን ሰዎች በጣም እየተሰላቹና መኪናቸው እየተሰበረ እየተሰረቀ ሲመጣ በ90ዎቹ ለየት ያለና አስገራሚ የሆነ መላ ይዘው መጡ። ይሄ ቦታ ለየት የሚያደርገውና አስገራሚ ነገሩ ሁሉም ቦታ ላይ የ motion sensor ኦች ያሉ፣ በርቀት እንኳን ማንኛውም መኪና በፍጥነት እየመጣ ከሆነ መናገር ይቻላል። በጣም አስገራሚ የሆኑ መሳሪያዎች፣ ጥሩ የሆነ ጥበቃ ያለበት ቦታ ነው። ብዙ ሰዎች ይህን ቦታ ተመራጭ ያደርጉታል። Luxury መኪናዎች ቤታቸው ከሚያስቀምጡት በላይ እዚህ ቦታ ላይ ቢያስቀምጡ ይተማመናሉ። The White House። የአሜሪካን ፕሬዚዳንት የዓለማችን እናም በጥብቅ የሚጠበቅ ሰው ነው። Powerful ከሚባሉ ሰዎች መካከል የሚመደብ ሲሆን ቢሮና ቤቱ 24 ሰዓት በጥብቅ የሚጠበቅ፣ አካባቢው ላይ የ body scan ኦችና motion sensor ኦች ያሉ ሲሆን እጅግ በጣም ለየት ያሉ ቴክኖሎጂዎችም አሉ። ቢሮ ዙሪያ በወታደሮች የተከበበ ሲሆን ዋይት ሀውስ underground ኡ ሌላ ፕሬዚዳንቱን የመጠበቂያ ቦታዎች ያሉ ሲሆን ከህንፃው በላይ sniper ኦች አሉ። 2300 ፕሬዚዳንቱ በቀጥተኛ ሁኔታ ያለምንም ማወላወል እርምጃ የሚወስዱ የሚጠብቁ ሰዎች ጎበዝ agent ኦች ሲሆኑ ሁኔታ ውስጥ የሚጠበቅ ሆኖ እንዴት ሀገር አደጋ ሊደርስበት ይችላል? ማይታሰብ ነው። Zurich Vault። Zurich Vault፣ ይህ የባንክ system እንዴት እዚህ ውስጥ ሊገባ ይችላል ልትሉ ትችሉ ይሆናል። ነገር ግን ይሄ የስዊዝ ባንክ አስገራሚ ነገሩ የትኛውም ሀገር ከመንግስት ትዕዛዝ ከወጣ በጉልበትም ይሁን በምንም መረጃውን አሳልፈው ሊሰጡ ይችላሉ። ያላችሁን የባንክ ሂሳብ አሳልፈው ሊሰጡ ይችሉ ይሆናል። ይሄ ባንክ ከማንኛውም ሰው ከመንግስትም ቢሆን በጉልበት መረጃችሁን አሳልፈው ለማንም አይሰጡም። እናም ያላችሁን መረጃ ከማንም ሰው ጋር አይነጋገር እና ሶስት ቁልፎች ያላቸው ሲሆን safety deposit የማስቀመጫ ሳጥን፣ Grande Mountain Liquor Vault። ይሄ ቦታ ጉድ የሚያስብል ሲሆን አሜሪካ ውስጥ የሚገኝ ቤተክርስቲያን ሲሆን ይሄ ቦታ ምንነቱም እንኳን የሚያጠራጥር ሲሆን ከዓለማችን ሀብታም ከሚባለው ሰው ጄፍ ቤዞስ ካለው ሀብት 160 ቢሊዮን ዶላር እኩል ያህል ሲሆን አመታዊ ገቢው እንኳን በጣም ከፍተኛ ነው። ጥበቃው አስገራሚ ሲሆን የትኛውም ቦታ motion sensor ኦች ያሉ ሲሆን መረጃዎች እዚህ ቦታ ያሉ መረጃዎች በዋጋ እንኳን የማይገመቱ ሲሆን 100 ዓመት የሆናቸው አሜሪካ ውስጥ ያሉ ወሳኝ መረጃዎች ያሉ ሲሆን የቤተሰብ ታሪኮች እናም የመሳሰሉት የትኛውም ሰው አሜሪካ ውስጥ የሚገኝ ክርስቲያን ህይወቱ እዛ ውስጥ ተመዝግቦ ያለ ሲሆን ማንኛውም መረጃ እዛ የሚገኝ ይሆናል። ወይ የሚገኘው በጥናት የተሰራ ሲሆን በኑክሌር ፍንዳታ እንኳን የማይጠፋ ነው። 700 feet ተራራ ውስጥ ያን ያህል ርቀት ዝቅ ያለ ኒውዮርክ Federal Reserve Bank አስባችሁት ሊሆን ይችላል። አብዛኛው የዓለማችን ገንዘብ ዶላር ከየት እንደሚመጣ። አሜሪካ 12 ቅርንጫፎች ያሏት ሲሆን የፌዴራል ባንክ አንደኛው ግን በቀደም መሪነት የኒውዮርክ የሚገኘው ነው። ይሄ ባንክ ልክ እንደ አንደኝነቱ በጥብቅ ሁኔታ የሚጠበቅ ሲሆን ይሄ ባንክ ውስጥ ያለው ሀብት ቢያንስ የአንድ ዓመቱን እንኳን ሶስተኛ ዓለም ያለ ድሃ ሀገር ቢያገኘው ግቡን ያሳካበታል። የዓለማችንን 10% የወርቅ አቅራቢ ነው። ሶስት ሰዎች ብቻ ናቸው ስለዚህ ቦታ access ያላቸው። ሁለቱ የ Federal Reserve ባንክ ሰዎች ሲሆኑ አንደኛው ደግሞ የ Federal Reserve auditor ነው። የመግቢያው በር 9 ቶን የሚመዝን ሲሆን የማንንም ሰው ማንነት ሊያውቁ የሚችሉ አስገራሚና አስገራሚ የሆኑ ካሜራዎች ያሏቸው ሲሆኑ ውጭ ላይ Area 51። Area 51 ከዚህ በፊት ሰምታችሁት ልታውቁ ትችሉ ይሆናል። አንዳንዶች alien ኦች የተያዙበት እንደ base ነው ይላሉ። አንዳንዶች ደግሞ የአሜሪካ መንግስት አዲስ ቴክኖሎጂ ለመገንባት የሚጠቀምበት ቦታ ነው ይላሉ። ለምሳሌ የማይነዳ ራሱን በራሱ መንዳት የሚችል plane። ምንም ይሁን ምክንያቱ እዚህ ቦታ ላይ ማንም ሰው ዝር እንዲል አይፈልጉም። ይልኝ ያዘጋጁትን picture እንኳን ይሄ ቦታ ላይ አይጥ እንኳን ቢያልፍ ያውቃሉ። ዙሪያው እያንዳንዱ ቦታ ላይ የ motion sensor ኦች ስላሉ ምንም ነገር እንቅስቃሴ ቢያሳይ ያውቃሉ። ዓለም ላይ አሉ የተባሉ አደገኛ የቴክኖሎጂ system ኦች እዚህ ቦታ የተገጠሙ ሲሆኑ ከ Google Map ላይ እንዳየሁት እንደሆነ ማየት ትችላላችሁ። ከዚህ ሁላ በኋላ ይሄ ቦታ ሚስጥራዊ ነው ልትሉኝ ትችላላችሁ። ምን ያክል ሚስጥራዊ ቦታ እንደሆነ underground ኡን ግን ማየት አትችሉም። የምርም ዓለም ላይ አደገኛ የሚባሉ ቴክኖሎጂ የሚገነቡ ሲሆን እዚህ underground ውስጥ የምርም ይሄ ለየት ያለና አስገራሚ ቦታ ነው። ቦታው የተገነባው በ1950 ሲሆን 2012 ላይ ነበር አንዳንድ ነገሮች ዓለማችን ላይ እንዳሉ ያረጋገጡት። ስለ ቴክኖሎጂውም ስለ ቦታው እውቅና የሰጡት። ቤተሰብ፣ የትኛው ከዓለማችን አስገራሚ በጥብቅ የሚጠበቅ ቦታ ይመስላል? Comment ላይ እስቲ ያሳውቁኝ። ብታውቋቸው የምትደሰቱባቸው እናም በጣም የምትጠቀሙባቸው አስገራሚ የሆኑ ቪዲዮዎች ለቻናላችን አዲስ የሆናችሁ በፍጥነት እንዲደርሳችሁ subscribe ማድረጋችሁን እንዳትረሱ። ቪዲዮ ከተመቻችሁ like ማድረጋችሁንም እንዳትዘነጉ እናስታውሳችሁ። እናመሰግናለን። የሚቀጥለውን ቪዲዮ ከሰዓታት በኋላ እስክንገናኝ ሰላም ቆዩ።